ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጀላ ሬይነር ወደ ኢትዮጵያ ገቡ። ኢትዮጵያ በሱዳን ሰላም እንዲሰፍንና ሰብአዊ ድጋፍ እንዲሻሻል ጉልህ ሚና እየተጫወተች ነው። ኢትዮጵያ በሱዳን ሰላም እንዲሰፍንና ሰብአዊ ድጋፍ እንዲሻሻል ጉልህ ሚና እየተጫወተች መሆኗም በሱዳን የጸጥታ ሁኔታ የሚመክር የአፍሪካ ከፍተኛ የምክክር መድረክ ሊቀመንበር ዶክተር ሞሐመድ ኢብን ቻምባሽ ገለጹ። የኢትዮጵያ ሕዝብና መንግስት በአንድነት ባስመዘገቡት ለውጥና የልማት ስኬት በእጅጉ መደነቃቸውን የኢስዋቲኒ ንጉስ ምስዋቲ ሳልሳዊ ገለጹ። የጎንደር ከተማ የኮሪደር ልማትና የቅርስ እድሳት ስራ የሰላም ጥረቶችና ውጤቶች ማሳያ ነው ተባለ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በዚህም በቅድሚያ ምክር ቤቱ የተወያየው የኢትዮጵያ አደጋ ስጋት ስራ አመራር ረቂቅ አዋጅ ላይ ነው። አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ተግባር በመለወጥ በኢትዮጵያ የሕዝቡን የእርስ በርስ መረዳዳት ባህል የማጎልበትና ተረጂነትን በዘላቂነት በሀገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ የልማት ፕሮግራሞችና ከሰላም መስፈን ጋር በመተሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳቱን ለመቀነስ የሚያስችል ነው። በመቀጠል ምክር ቤቱ የተወያየው በሶስት የተቋማት ማቋቋሚያ ረቂቅ ደንቦች ላይ ነው። የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ ዩኒቨርሲቲው ዓላማውን ለማሳካት የአደረጃጀት ማስተካከያዎችና የአሰራር ለውጦችን ለማድረግ፣ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕና የመከላከያ ዲያግኖስቲክ ማዕከል ማቋቋሚያ ደንብ ተቋሙ የሀገሪቱን የልዕለ ሕክምና የዲያግኖስቲክና ተዛማጅ አገልግሎት ፍላጎትን ለማሟላት እንዲሁም የተሻለ ሕክምና ፍለጋ ወደ ውጭ ሀገር የሚሄዱ ታካሚዎች በሀገር ውስጥ አገልግሎቱን እንዲያገኙ ለማድረግ እንዲሁም የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብ የተቋሙን ተግባርና ኃላፊነት በመደንገግ ለሀገር እድገት የበኩሉን ሚና እንዲወጣ ለማድረግ የሕግ ማዕቀፍ ሆኖ የሚያገለግል ቀርቧል። ምክር ቤቱም በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምጽ ወስኗል። የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጀላ ሬይነር ወደ ኢትዮጵያ ገቡ። የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጀላ ሬይነር ለይፋዊ የስራ ጉብኝት ወደ ኢትዮጵያ ገብተዋል። ምክትል ጠቅላይ ሚኒስትሯ ወደ ኢትዮጵያ ሲገቡም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቦሌ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንጀላ ሬይነርን ወደ ኢትዮጵያ መግባት ተከትሎ እንኳን ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡ ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ምክትል ጠቅላይ ሚኒስትሩ አያይዘውም በታላቅ የለውጥ ጉዞ ላይ በምትገኘው ኢትዮጵያ የሚኖረውት ጉብኝትና ቆይታ ስኬታማ እንዲሆን እመኛለሁ ሲሉ አስፍረዋል። ኢትዮጵያ በሱዳን ሰላም እንዲሰፍንና ሰብአዊ ድጋፍ እንዲሻሻል ጉልህ ሚና እየተጫወተች መሆኗም በሱዳን የጸጥታ ሁኔታ የሚመክር የአፍሪካ ከፍተኛ የምክክር መድረክ ሊቀመንበር ዶክተር ሞሐመድ ኢብን ቻምባሽ ገለጹ። በሱዳን የጸጥታ ሁኔታ የሚመክር የአፍሪካ ከፍተኛ የምክክር መድረክ ሊቀመንበር ዶክተር ሞሐመድ ኢብን ቻምባሽ እንደገለጹት ሱዳንና ኢትዮጵያ ረጅም ድንበር በመጋራት በማህበራዊና ኢኮኖሚያዊ ዘርፍ የተሳሰሩ ዜጎች የሚኖሩባቸው ናቸው። በዚህም ኢትዮጵያ በሱዳን ያለውን ጦርነት በራሳቸው በሱዳን ሕዝብ እንዲፈታ እያበረከተች የምትገኘው ያላሰለሰ ጥረት የሚደነቅ መሆኑን ገልጸዋል። በጦርነቱ ምክንያት ሰብአዊ ድጋፍ ለሚሹ ዜጎች የምታቀርበው ሰብአዊ ድጋፍም ለሱዳናውያን ያላትን ክብር የሚገልጽ እንደሆነ ተናግረዋል። በጦርነቱ በርካታ መሰረተ ልማቶች መውደሙን ጠቁመው አሁን በሚመጣው የረመዳን ጾም ጦርነቱ እንደሚቆም ተስፋ እንዳላቸው ተናግረዋል። እነዚህን ችግሮች ለመፍታት የተኩስ አቁም ስምምነት ወሳኝ መሆኑን ገልጸዋል። የአፍሪካ ህብረት ከሌሎች ተቋማት ጋር በመሆን የተኩስ አቁም እንዲተገበር እየሰራ መሆኑን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክረው የመሪዎች ጉባኤ በኢትዮጵያ፣ የተባበሩት አረብ ኤሚሬቶች፣ አፍሪካ ህብረትና ኢጋድ አዘጋጅነት ሰሞኑን በተካሄደው ወቅት እንደገለጹት ኢትዮጵያ ለሱዳን ሰብአዊ ቀውስ ምላሽ ለመስጠት የሚውል 15 ሚሊዮን ዶላር ድጋፍ እንደምታደርግ ይፋ ማድረጋቸው ይታወሳል። የኢትዮጵያ ሕዝብና መንግስት በአንድነት ባስመዘገቡት ለውጥና የልማት ስኬት በእጅጉ መደነቃቸውን የኢስዋቲኒ ንጉስ ምስዋቲ ሳልሳዊ ገለጹ። እንደ አውሮፓውያን አቆጣጠር ከ1986 ጀምሮ በ18 ዓመታቸው የኢስዋቲኒ ንጉስ የሆኑት ምስዋቲ ሳልሳዊ በዚህ ወቅት ለኢዜአ በሰጡት ማብራሪያ በኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ግብዣ ብሔራዊ ቤተ መንግስትን በመጎብኘታቸው መደሰታቸውን ገልጸዋል። ቤተ መንግስቱ በርካታ ታሪኮችን በውስጡ የያዘ መሆኑንም ተመልክቻለሁ ብለዋል። ቀደምት አፍሪካውያን መሪዎች ለአፍሪካ አንድነት የመከሩበት፣ የጋራ ማዕድ የቆረሱበት፣ በጥቅሉ የአፍሪካን ዕጣ ፋንታ የሚወስኑ ትልልቅ ውሳኔዎችን ያሳለፉበት መሆኑ ልዩ ያደርገዋል ሲሉም ገልጸዋል። በኢትዮጵያ ቆይታቸው አስደማሚ ለውጦችን መመልከታቸውንም ነው ንጉሱ የገለጹት። በተለይም መንግስትና ሕዝብ በአንድነት ባደረጉት ጥረት በመሰረተ ልማት፣ በቴክኖሎጂና በሌሎችም የልማት መስኮች አስደናቂ ለውጦች መመልከታቸውን ገልጸው የኢትዮጵያን ሕዝብና መንግስት እንኳን ደስ ያላችሁ ብለዋል። ለ38ኛው የአፍሪካ ህብረት መሪዎች ጉባኤ ወደ አዲስ አበባ ሲመጡም የታላቁ ሀገር ኢትዮጵያ ሕዝብ ለመላው አፍሪካውያን ባደረጉት ደማቅ አቀባበልና ልዩ መስተንግዶ መደሰታቸውን ተናግረዋል። የአፍሪካ መሪዎች የአህጉሪቱን ሽግግር ለማፋጠን ቁርጠኝነታቸውን ዳግም ማረጋገጣቸውን በማንሳት አሁንም ለታላላቅ ስኬቶች በአንድነት መነሳት እንደሚገባም ገልጸዋል። የጎንደር ከተማ የኮሪደር ልማትና የቅርስ እድሳት ስራዎች የሰላም ጥረቶችና ውጤቶች ማሳያ እንደሆኑ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ገለጹ። ሚኒስትር ዴኤታው በቅርቡ ተጠናቆ ለአገልግሎት ክፍት የሆነውን የከተማውን የፒያሳ አካባቢ የኮሪደር ልማት፣ የአጼ ፋሲል አብያተ መንግስትን የቅርስ ጥገናና እድሳት ስራ ጎብኝተዋል። በዚህ ወቅት እንዳሉት በኢትዮጵያ ከተሞች ታሪክ ውስጥ ጎንደር ከተማ ጉልህ የኪነ ጥበብ፣ የኪነ ህንጻና ስነ መንግስት ታሪክ አላት። የታሪካዊ ቅርሶች እድሳትና ጥገና ስራ ትውልዱ የነገን ብሩህ ተስፋ አሻግሮ እንዲያይና ተስፋውንም ጠብቆ ለመጪው ትውልድ እንዲያስተላልፍ ምቹ የታሪክ አውድ የሚፈጥር ነው ብለዋል። ጎንደር የታሪክ፣ የባህል፣ የእምነት፣ የአብሮነትና የፍቅር እምቅ ጸጋዎች ባለቤትና ሙዚየም መሆኗን አውስተው የቀደምት ታሪኳን የሚመጥን የልማት እድል እንድታገኝ መደረጉን ገልጸዋል። በጎንደር እየተካሄደ ያለው የኮሪደር ልማትና የቅርስ እድሳት ስራ የሰላም ጥረቶችና ውጤቶች ማሳያ ነው ሲሉ ሚኒስትር ዴኤታው ሰላምና ልማት የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸው ብለዋል። በሀገራችን ዘላቂ ሰላም እየተገነባ ነው ያሉት ሚኒስትር ዴኤታው ህዝቡ የሰላሙና የልማቱ ባለቤት ራሱ መሆኑን ተገንዝቦ ድጋፉን አጠናክሮ እንዲቀጥል መልእክት አስተላልፈዋል። ተመልካቾቻችን፣ ለዕለቱ ያጠናቀርናቸው ዘገባዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆይቻለሁ። መልካም ጊዜ።